አንድ ተማሪ ራሱን ንጹህ ማድረግ አለበት ለማንኛውም ነገር፣ የአእምሮ ሰላም፣ ከዛም ባለፈ የማህበረሰቡ ሰላም በጣም አስፈላጊ ነው። ለማንበብ ፈልጌ ያለውን ጭንቀት እያሰብኩኝ አይደለም ማንበብ ነውና ትምህርቱን ዞር ብዬ ማየትም አልፈልግም። በጣም ከባድ ስለሆነ በተቻለው መጠን ሰላም ቋሚ ነገር መሆን አለበት ለሁሉም ነገር ማለት ነው፣ ለትምህርት ብቻ ሳይሆን።
ብዙ ወንድሞቻችን ጫካ ይገኛሉ። እነሱ ወንድሞቻችን ደግሞ ወደ ሰላም ለመጥራት ነው የኔ ሀሳብ። ሁላችንም ከአንድ እናት ከአንድ አባት ባንወለድ እንኳን ሁላችንም ወንድማማቾች ነን። ኢትዮጵያ እስከሆነን ድረስ ኦሮሞም፣ ጉራጌም፣ ትግሬም ሁሉም ወንድሞቻችን ናቸው።
አሁን በእኛ ትምህርት ቤት እንኳን መማር ብንችል በሌላ ትምህርት ቤት ሰላም የለም። ስለዚህ ሌላው ትምህርት ቤት ደግሞ እኛ ሰላም እኛ ልንማር ምናምን ሲሉ እነሱም አልተማሩ ምናምን እያለ ተማሪው ስሜቱ የለም ሊሰረቅ ይችላል። ስለዚህ ሰላም ለማንኛውም ይሁን በየትኛውም ደረጃ ሰላም ያስፈልጋል።
ያለ ሰላም እኛ የትም ወተንም ገብተንም ማለት አንችልም። አሁን ተማሪዎችን ባለንበት አቅጣጫ እንኳን አሁን በቅርብ የተጀመሩ አካባቢዎች አሉ፣ በዚህ በሰላሙ ጉዳይ ማለት ነው። እና እነሱ ተማሪዎች አሁን ከኛ ጋር እኩል የመራመድ እድላቸው ትንሽ ዝቅ ይላል። ያን አሁን side effect አለው ለእኛ ማለት ነው።
እኔ እንደ ተማሪ ማስተላለፍ የምፈልገው ለሀገራችንና ለትምህርት ቤታችንም ለሁሉም ለኢትዮጵያ ሕዝብም በቃ ጥሩ የሆነ የትምህርት እድል እንዲኖርና ሀገራችን ሰላም እንዲሆን በያሉትንም ሁሉንም የሰላም አጋር እንዲሆንልን እንፈልጋለን።
ኢትዮጵያ እንደ አጠቃላይ ታሪካዊ ሀገር ናት። ሰላም፣ ፍቅር፣ ጤና ሁሉን ነገር አባቶቻችን አያቶቻችን አሳልፈው ሰጥተውናል። እኛ ግን ሲመስለኝ ካለመግባባትና ጊዜ ሰጥቶ ነገሮችን ከመወያየት ሰፋ አድርጎ ከማየት አንጻር ትንሽ ችግር ያለብን ይመስለኛል። ያንን ደግሞ በመነጋገርና በመወያየት ከዛም ባለፈ የሚጠቅሙንን ሀሳቦች በማስቀመጥ ነው መፍታት የምንችለው። ታሪካችንም አይደለም ባህላችንም አይደለም። የሰው ልጅ ሲዋደድና ሲፋቀር እንጂ ከአምሳያው ጋር ሲጣላ ማየት ደስ አይልም።